ከዚህ በፊት ቁጥርህ ነበር የምፈልገው፣ ኢትዮጵያ ነበሩና አስተሳስሬ የምጠይቀው ነገር ነበረኝ። በላይ ባላገኛቸው። በመስመር አያይዤ ማለት ነው። በመስመር ለማያያዝ ነበረ።
እሺ ጥያቄው ምንድን ነው ወንድሜ?
ጥያቄ ሚስቴን ፈትቼ ነበርና ረጃቱ ብዬ ነበረ። ረጃቱ አይሆንም ይሆናል በማለት ተወዛግበን ነው ማለት ነው። ኢትዮጵያ ነበሩና በመስመር አገናኝቼ ለመጠየቅ ነበረ።
አሁን ልመልስልህ ወይስ ልተወው?
እ? በቁጥርህም ብትሰጠኝ በውስጥ አይቻልም?
በውስጥ አናግረኝ በቃ። ጥያቄ ያለው ሰው ይቀጥል።
አሰላሙ አለይኩም ሁሱ።
አለይኩም ሰላም። እሺ።
ሁሱ ጠጉር ጥቁር ሆኖ ማጥቆሪያ መቀባት እንዴት ይታያል?
አይሰማም?
ሐራም ይሆናል?
አልበራላቸውም መሰለኝ። ማሂ ማሂ አለሽ?
ሁሱ ሁሱ አይሰማም?
ማሂ ሄሎ፣ የዛሬው ቀን አልበራልሽም እንዴ?
ሰላም አለይኩም ኡስታዝ።
አለይኩም ሰላም።
አለሁኝ። አይሰማችሁም እንዴ?
ጥያቄ ነበረኝ።
እሺ ጥያቄ ምንድን ነው?
እናቴ ታማ ነበርና እና ከተሻለኝ ሐሙስና ሰኞ ዕለት እጾማለሁ ብላ ነበረ እና አሁን ደግሞ ጾሙን ትንሽ ከበዳት፣ እየተሻላት ትንሽ ከበዳት እና ጾሙ እንዴት ነው የሚሆነው?
እየተሻላት ትንሽ ከበዳት ማለት ነው።
እንትን ጡቷን ትንሽ አሟት ተቆርጦ ኦፕሬሽን ተደርጋ።
ያ ከተሻለኝ ይሄንን እጾማለሁ ብላ ነዝር ገብታ ነው።
አዎ።
ከተሻላት ያንን እንትን መፈጸም አለባት ችሎታው ካላት። قال النبي صلى الله عليه وسلم من نذر بشيء فليوف። ነቢያችን صلى الله عليه وسلم ምን አሉ? የሆነ ነገር ከተሳካልኝ እንዲህ አደርጋለሁ ብሎ ለአላህ ቃል የገባ ሰው ያ የጠየቀው ነገር ከተሳካለት ቃሉን ይፈጽም ይሙላ ብለዋል። እና ስለዚህ ጡቴን ከተሻለኝ ሰኞና ሐሙስን እጾማለሁኝ ካለች በተሻላት ጊዜ ያንን መጾም ግዴታ ይሆንባታል። አቅሙ ከሌላት ስለመጾም አቅሙ ከሌላት ግዴታ የለባትም። خلاص لأن الله سبحانه وتعالى قال في كتابه فاتقوا الله ما استطعتم وقال سبحانه وتعالى لا يكلف الله نفسا إلا وسعها። አምላካችን አላህ سبحانه وتعالى እኔ አንዲትን ነፍስ ከምትችለው አቅሟ በላይ አላስገድዳትም ብሎ ተናግሯል። ካልቻለች አልቻለችም፣ خلاص። እሺ።
ጀዛከላህ ኡስታዝ።
إياك።
ሰላም አለይኩም ሁሱ።
ወአለይኩም ሰላም።
እንዴት ነው ሁሱ? ሰላም ነው?
ደህና ነኝ አልሐምዱሊላህ። ደህና ነኝ አልሐምዱሊላህ።
ሁሱ አላህ ጠበቀ። ከልቤ ነው የምወደው ሁሱ። አንድ ጥያቄ ነበረኝ ሁሱ፣ ይሰማል?
ይሰማል?
ኩታይ መጨረሻ ላይ ኢማሙ ዱዓ ሲያደርጉ እጅ አንስቶ አሚን ማለት ይቻላል እንዴ? ሁሱ ይሄ እንዴት?
ጨረስክ? ሌላ ጥያቄ የለህም?
Mute አድርጋለሁ። ኹጥባ እያደረገ ጁምዓ ላይ ኢማሙ እጁን ማን ነው ዱዓ ሲያደርግ እጅን አንስቶ አሚን ማለት ይቻላል ወይ? ኢማሙ እጁን ካነሳ እናነሳለን። ኢማሙ እጁን ካላነሳ አናነሳ። ያ ነው ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? إنما جعل الإمام ليؤتم به፣ ኢማም መሪ የተደረገው ሊመሩበት ዘንድ ነው አሉ ነቢዩ صلى الله عليه وسلم። ስለዚህ ኢማሙ የሚያደርገውን ነገር በእሱ እንከተላለን። ኢማሙ እጁን ካነሳ እናነሳለን፣ ካላነሳ እናነሳ። እሺ።
እሺ፣ ጀዛኩሙላህ ኸይር።
አለይኩም ሰላም።
ጥያቄ ነበር በኒካ ዙሪያ። በጽሁፍ ጽፎ ሶስት ጊዜ ፈታሁሽ ማለት እንደ አንዴ ነው የሚቆጠረው ምናምን ሲሉ ሰምተን ነበር በፊት ማለት ነው። በአንድ ጊዜ ሲወርድ
ሶስት ጊዜ ፈትቼሻለሁ ብሎ ከሆነ የጻፈው ማንደኒካ ፈትቼሻለሁ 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 አናቱ ከሆነ የኒካህ የፍቺ ቃላቶችን የጻፈው ሶስቱም ይወርዳል።
ይወርዳል። ያኔ
አሁን ባልኩ መሰረት ገብቶሻል አይደለ?
እኮ በጽሁፍ ያኔ ፈትቼሻለሁ ፈትቼሻለሁ ሶስት ጊዜ ማለት ነው።
ሶስቱም ይወርዳል።
ጠይቀን ደግሞ እንደ አንድ ነው የሚቆጠረው ብለው እኮ አመላለሱን። አሁን ምንድን ነው የሚሻለን ታዲያ? እ
ተሳስተዋል።
እና አሁን በምን መልኩ ነው ልጁን የማስረዳው? እኛ እኮ አሁን በአንድ ነው ያለነው፣ በአንድ እኮ ነው ያለነው እኛ።
ስህተት ነው። ሼክ አብዱልዓዚዝ ብን ባዝ የጊዜያችን ታላቁ ዓሊም ተጠይቀው በዚህ መልኩ ከፈታ አሁን ሶስቱ ይወርዳል ብለው ፈትዋ ሰጥተዋል።
ያኔ የለንም ኒካ ማለት ነው አሁን። ላኢላሃ ኢለላህ። እሺ ጀዛከ እሺ።
አሰላሙ አለይኩም ሁሱ።
አለይኩም ሰላም። እሺ የጨረሰ ሰው ካለ ይውረድ። እንዳወርዳት የጨረሰችው
ሁሱ ልጠይቅ።
ጠይቂያለሽ። የጨረሰችው የትኛዋ ነች? ዱንያ የምትለዋ ነች። እሺ ቀጥሉ። አምር ይችላል።
ሰላም አለይኩም።
ሁሱ ጥያቄ።
አለይኩም ሰላም።
ሰላም ነው እሱ።
ደህና ነኝ አልሐምዱሊላህ።
አንድ ጥያቄ ነበረኝ። ስራዬ ማለት ነው ከሌሊቱ 6 ሰዓት እስከ ዙሁር፣ ያኔ ዙሁር 6 ሰዓት ድረስ ነውና ለሶላት መግሪብ ሁሌ ያልፈኛል እና አስሩን ሰግጄ ነው የምተኛው እና ስነሳ ኢሻ ጋር መስገድ እችላለሁ?
የት አድርገው የት አድርገው? እሺ alarm ቀጥረህ ተኛ ወንድም። ሶላትን ማሳለፍ የሙናፊቅነት ባህሪ ነው። በእንቅልፍ ምክንያት alarm ቀጥረህ ተኛ። Alarm ቀጥረህ አስበህ ነይተህ እንደ አጋጣሚ ግን ቢያልፍህ በእንቅልፍ ምክንያት በዚህ አትጠየቅበት። ይህ ግን አውቀህ እንደ እቅድ አድርገህ አሁን ቢያልፈኝ እንደዚህ ማድረግ እንደ አጋጣሚ ሊያልፍህ ይችላል። Alarm ቀጥረህ ምን ብለህ ምናምን ሁሉም ሰበቦችን ተጠቅመህ ካለፈህ በዚያ አትጠየቅበትም። በተነሳህበት ሰዓት መስገድ አለብህ። ነቢያችን صلى الله عليه وسلم من نسي صلاة أو نام عنها فليصلها إذا ذكرها አሉ። ሶላትን ረስቶ ያለፈበት ወይ በእንቅልፍ ምክንያት ያለፈበት ሰው ባስታወሰ ሰዓትና በተነሳ ሰዓት ይስገድ ብለዋል። ስለዚህ በተነሳበት ሰዓት መስገድ ትችላለህ። ከዒሻ ጋር አዎ፣ ከዒሻ ጋር ቢሆንም በተነሳበት ሰዓት። እዚህ ቦታ ላይ ግን ከዒሻ በፊት ከተነሳህ መግሪብን ነው የምትሰግደው። ዒሻ አዛን ተብሎ ከተነሳህ የዛኔ ወቅቱ የገባበትን ሶላት ትሰግድና ቀድመህ ሶላት ጀማዓ አካባቢ መስጂድ ካለ ከዚያ እንደገና መግሪብን በቀዷ መልክ ትሰግዳለህ። ይህ አንደኛው ነው። ሁለተኛው ደግሞ ኢማሙ ኢሻን እያሰገደ ካገኘ تدخل معه بنية المغرب፣ ከኢማሙ ጋር በመግሪብ ንያ ሄደህ ትገባለህ። ከኢማሙ ጋር በመግሪብ ንያ ትገባለህ። ኢማሙ ስንት ረካ ነው የሚሰግደው ኢሻን? አራት ረካ። አንተስ መግሪብን ስንት ረካ ነው የምትሰግደው? አብረህ ስትሰግድ ሶስት ረካ ነው የምትሰግደው።
ሶስቱ ረክዓ ከሰገድክ በኋላ አንተ ለአራተኛው ረክዓ ኢማሙ ሲቆም ሲነሳ ቁጭ ብለህ እዚያው ትጠብቃለህ። ልክ እሱ አንድ ረክዓ ሰግዶ ጨርሶ አራተኛውን ሰግዶ ጨርሶ አተሕያቱ ሊቀራ ሲቀመጥ የዛኔ ሲያሰላምት አብረህ ተከትለው ታሰላምታለህ። ለአንተ ለብቻ ዒሻ ትሰግዳለህ ማለት ነው። ይሄኛውን ተጠቀም። هذا ما أفتى به الشيخ صالح الفوزان وغيره من أهل العلم الكبار። እሺ።
ጀዛኩሙላህ ኸይር።
አሰላሙ አለይኩም።
ውሱ ጥያቄ ነበረኝ።
አሰላሙ አለይኩም ወራህመቱላህ።
እና አንዲት ጓደኛዬ በሆነ አጋጣሚ ከፈረች ማለት ነው።
ብላ ነው።
የሆነች ጓደኛዬ በሆነ አጋጣሚ ከፈረች ማለት ነው።
ለወንድ ብላ ነው።
እናም በሆነ አጋጣሚ ክርስትናን ተቀበለች ሳታምንበት፣ እንዳላመነችበት ነው የነገረችኝ እና በአጋጣሚ ነው አለችኝ።
ወንድ ብላ ነው። ቀጥይ።
ከዛም ከቆይታ በኋላ ከዛ ዓለም ወጥታ አንተ ሻሃዳ ስታስይዝ አብራ ያዘች ማለት ነው። እና አሁን እሱ እንዴት ይታያል ብለሽ ጠይቂልኝ ብላኝ ነው። እና እንዴት ይታያል?
አብረሽ ይዘሽ ከሆነ خلاص ችግር የለውም። በትክክል ያሻላል።
እና ምን ማድረግ ነው ያለብኝ ምናምን ትላለች። ያኔ አላህ ይቅር እንዲለኝ ምንድን ነው ማድረግ፣ በምን መልኩ ነው ተውበት ማድረግ የምችለው ትላለች።
ከእኔ ጋር እኩል አብረሽ ሻሃዳ ይዘሽ ከሆነ ሌሎችን ሳሲዝ ችግር የለውም። በትክክል ከያሽ በቂ ነው እሱ።
ሌላ የሚጠበቅባት ነገር የለም። ተውበት አደራረግ
የለብሽም ሌላ።
ጀዛከላህ ኸይር።
ሰላሙ አለይኩም ወረህመቱላህ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው እሱ። ጥያቄ ነበረኝ። ጥያቄ ከባለቤቴ ጋር ተጣልተን ማለት ነው።
አናሸናል።
የተጣላንበት ምክንያት አጋጣሚ ወንድሜ በኢቃማ አምጥቼ ነበር ማለት ነው። ከእህቴ ተባብሬያት ማለት ነው፣ አግዣት። እኔ እና እሱ ከተጋባን 11 ዓመት ሆኖና ሁለት ልጆች ወልደናል። ከዛ እሷ የ2 ወር ደሞዝ